ኖላዊ ድራማ በክፍል 69 ስናየው ወይዘሮ ባዩሽ እንግዲህ ከአቶ መስፍኔ ጋራ ከፍተኛ ጦርነት እንደገባች በግልጽ ያሳያልኝ። እንዲሁም ወይዘሮ ባዩሽ ከእርግብ ጋር ራሱ ሰጣ ገባ ገብተዋልና አለመተማመናቸውን ባዩሽም እርግብም በቁጥጥሯ ስር የዋለቻት እስኪመስላት ድረስ በጣም ስጮህባት አይተናል ማለት ነው። በስተመጨረሻ ከሜላት ቤት ከመጣሽ በኋላ ባዩሽ ያው ሀናን እዛ ቤት ስታያት በጣም ስለምትናደድ እዚህ ቤት አትምጭ፣ ሬሳሽ እስኪወጣ ምን ትጠብቂያለሽ? የአባትሽ አይበቃም ወይ እያለች ስለ ሜላት መጥፎ ነገር ስትናገራት፣ ሀና ግን ጓደኛሽ ስለሆነች ለምን እንዴት ያለሽ ብላ ብታስቆማት እንኳን ባዩሽ ግን ከማውራት ወደኋላ አለችም ነበር ማለት ነው። ያው በስተመጨረሻ ሜላትና ሀና ተገናኝተው ሜላት ከፍርሃት ድፍረት በማለት ለልጆቿና ለቤቷ ስታስብ እንግዲህ ሀናን እዚህ ቤት እንዳትመጭ ላለማለት በግድ ስትግደረደርም እያየናት ነበረ። ምናሴና ሰላምዬም ተጨንቀው ነበር። በነገራችን ላይ ፎቶ ማን አጥፈው እንዴት ሊሆን ቻለ እያሉ ራሳቸውን እንኳን እስኪጠራጠሩ ድረስ ማለት ነው። በስተመጨረሻ ግን አባታቸው አቶ መስፍን የመጡ በዚህ ነገር እንደማይጨነቁና ቃል አስገብቶላቸው ግን መፍትሄውን ራሱ የትም ፈልጎ እንደሚያመጣው ይነግራቸዋል። በዚህም ደስተኛ የሆኑት ልጆቹ አባታቸውን ስለሚያምኑት እሱም ስለሚያምናቸው በደስታ ሲያመሰግኑም አይተናቸዋል። ታዲያ አቶ መስፍኔ ግን እየጠረጠረ ያለው እዛ ቤት ማን ፎቶ ሊያጠፋ ይችላል ሲሉ ሜላትም በልጇ ላይ እንደማትጨክንና እንዲሁም እሱም እራሱን ሲያስብም የልጄን ስልክ ለምን አነሳለሁ ለምን ስደልታለሁ ብሎ ሲፈትሽ ሰራተኛው ምንም እንደማታውቅ ድንብላል ማለት ነው። ከዛ ግን ወይዘሮ ባዩሽ እዛ ቤት እንደነበረችና የዕለቱ ቀን ፎቶ እንደጠፋና ልቡ የነገረው ደግሞ እሷ እንደደለተችበት ያምኖ ስለነበረ መጨረሻ ላይ ግልጽ የሆነ ጦርነት ከወይዘሮ ባዩሽ ጋራ መስፍኔ ይጣላሉ ማለት ነው። ያው መስፍኔ እንዳላት በግልጽ እኔ ሌባ ነሽ እያልከኝ ነው ወይ ስትለው፣ አይ ልብ እየነገረኛለሁ የዚህ ሁሉ ነገር ሀሳብ ጠንሳሽ አንቺ እንደሆንሽ በግልጽ ይታየኛል። ቢሆንም ግን መቼም እንደማለቅሽ ወቂ ሲላት፣ ባዩሽም ያው ስለተጠረጠረባት የሌባ አይነ ደረቅ ሆነባትና እውነት እርግብ ይህንን ነገር አድርጋ ከሆነ ከሜላት በፊት እኔ ነው ማጠፋት እያለች በጣም ስትዝት ነበር። ቀጣዩ በ69 በጣም አጓጊ part ይሆናል ማለት ነው። መስፍኔ እንደፎከረ እውነት ባዩሽን ይይዛታል ወይስ ደግሞ አስፈራርቶ በንግግር ብቻ ይለቃታል የሚለውን እና ይሆናል። ድራማው ሲጀምር እንግዲህ ወይዘሮ ባዩሽ እርግብን በንዴት ትጠብቃታለች። እርግብም አክስቴ ብላ ልታቅፋ ስትል ባዩሽም የምን አባሽ አክስት አክስቴ ያሳጣሽና ብላት፣ እርግብም ምነው አክስቴ ምን አጠፋው ትላታለች። ቤተ ክርስቲያን ነኝ አላልሽም ስትላት፣ አዎ ቤተ ክርስቲያን ነበርኩ ትላታለች። እሺ ከዛ ከሆንሽ የት አለ ነጠላ የለበሽው ስትላትም እህ በዛው ስራ ሊሄድ ስለሆነ ነጠላ ሳለብስ ነው የወጣሁት እግረ መንገዴ ልሳለም ብዬ እኮ ነው ብላ መልሷን ትነግራታለች። ታዲያ በመልሱ ያልተዋጠላት ወይዘሮ ባዩሽ በንዴት ማለት ነው አንቃ ልትጥላትልና እንደገና ሀሳቧን ልታስጨርሳትም ትሞክራለች። ባዩሽም ኧረ እባክሽ እኔ ይህን ያክል ሞኝና ቄል ይመስልሻለሁ እንዴ ስትላት፣ እርግብም ምን ሆነሻል አክስቴ ትላታለች እየተርበተበተች ማለት ነው በድጋሚ። ይህ ማለት እንግዲህ ሌባና ሌባ አለመተማመናቸው፣ ሊሰርቁ ሲሉ ይተማመናሉ፣ ከሰረቁ በኋላ ላይ ግን ውጤቱ ላይ ደግሞ ይካካዳሉ ማለት ነው። ባዩሽም የት እንዳደርሽ በቀጥታ ንገሪኝ ስትላት፣ እርግብም ምን ቤት ነዋ የት ላድር እችላለሁ ስትል ባዩሽ በጩኸት እርግብ ብላ ትጣራለች። የት ነው ያደርሽው? ኧረ አክስቴ ቀስ በይ ሰው እያየን እኮ ነው፣ የት ነው ያደርሽው እያልኩሽ ነው ስትል በድጋሚ እንደ አክስቴ ቤት ነዋ የት ላድር እችላለሁ ስትላት ባዩሽን በንዴት አንገቷን ታንቃታለች። እኔም አሁን አሁን ሴት አደረገቻት እያልኩ ሁሉ ማለት ነው። ይገርማችኋልና ትሰምኛለሽ፣ እዛ ቤት ያስገባውሽ እያንዳንዱን እንቅስቃሴሽን ደግሞ እኔ ነኝ እምቆጣጠረው ሰምተሽኛል ብላ እያስፈራራቻት ነው።
እርግብም በጣም ስላነቀቻትና ድንገት ስለሆነባት አነቅሽኝ እኮ አክስቴ ትላታለች። ባዩሽም የታባሽ ነው ያደርሽው ብላ ታፋትታታለች። እርግብም እኮ ልቀቂኝና ላስረዳሽ ስትላት ባዩሽ በጩኸት ንገርኝ እያልኩሽ ነው ስትል እርግብም አነቅሽኝ እኮ እንዴት ላስረዳሽ ትላታለች። በስተመጨረሻም ንዴቷን ከጨረሰች በኋላ ባዩሽም እንግዲህ ከደቂቃዎች በኋላ እዛ ቤት ያስገባውሽ ይህን ሆድሽን እየሞላሽ እንድትኖር አይደለም ትላታለች። እርግብም አውቃለሁ አክስቴ ስትል ስሚ፣ የትም ብታድር የትም አይመለከተኝም፣ ከፈለግሽ ዲቃላሽን ይዘሽ መምጣት ትችያለሽ፣ ግን ያቀድኩት አንድ ነገር ይበላሽና እኔን አያርገኝ ብላ ታስፈራራታለች። ያው ማለት እንግዲህ በቁጥጥር ስር ለመዋል ይመስለኛል። እርግብ እንግዲህ ለጌታም ጌታ አለውና እዛ ቤት ድንብላልን ስታፏጥጣት ስታንጓጥጣት እንዲሁም ሀናንም ብዙ ነገር በድላታለች። ሀና ችላት ብትኖርም የዚህ ሁሉ ዋጋ እየከፈለችም ይመስላል። ከዛም እርግብም እየፈራች እሽ እሽ አክስቴ እያለች እኔ ባዩሽ ነኝ፣ በእኔ ትእዛዝ ስር ነው ያለሽው። እስከ ዛሬ ድረስ ገንዘብ ስትወስድ በወጣት ነሽ ብዬ ነው ዝም ያልኩሽ። ገብቶሻል አይደል? እምቢ ካልሽ ግን ማንቁርትሽን ይዤ ወደ ሀገርሽ እምልክሽ ገባሽ? እያለች እርግብንም አዎ ገብቶኛል ስትል በጭንቀት ባዩሽም አንቺ ገና ቄጥሽ መሬት ሳይነካ መንዘላዘል ጀመርሽ፣ እስስት ዲቃላሽን ይዘሽ መምጣት ትችያለሽ ብላ ጥላትም ትሄዳለች። እርግብ ሆዬ አንገት የለ ስንት ነገር የተመኘሁትን እየመጣ ማንም ይጫወትብኛል እንዴ ሆ ብላ በድንጋጤ አንገቷን እያሻሸች ነበረ። ምን አለ ይሄን ሜላት ጉዱን አይታ በነበር፣ እንደው ምን አለበት አባባ ኖላዊስ ይህን ጉዳይ አይቶ በነበር ብዬም ተመኘው። እርግብም ቆይ ውጭ ማደር የማነግራት መቼም ያችን ሜላት ናት የምትሆነው ትላለች። ከዛም ባልሰራላት አክስቴ ይሳካልኝ እንጂ አንቺንም ሆነ ሜላት ገደል ግቡ ብላ ለራሷ ወደ ስራ ቦታ ትሄዳለች። ይሄ ማለት እንግዲህ ባዩሽና እርግብ ራሱ ከፍተኛ ጦርነት ላይ ናቸው። ወይዘሮ ባዩሽ ከመስፍኔና ከቤተሰቡ ጋር እየተናቆረች አንድ ያለቻት እንግዲህ ምንድን ነው ሜላትን ነው ድጋፍ የምታደርጋት። ሜላት ደግሞ የቤቷን ገመና አውጥታ ስለምታወራ ነው ለዚህ ሁሉ ድርጊት የተዳረገችው። አንዳንዴ ቤተሰብ መስርተን ትዳር ከያዝን ልጆች ካፈራን በኋላ ከልጆቻችን ይበልጥ ጓደኛ የምናመን ከሆነ በጣም ከባድ ነው። ተመልሶ የሚያጠቃን እኛ ነው። ስለሆነ ወይዘሮ ሜላት እውነቱ መናገር የለባትም። የቤቷን ገመና አውጥታ ለወይዘሮ ባዩሽ መናገር የለባት። ምክንያቱም ባዩሽ እንደው ምስጢር ስታወራ ሰምተናት አናቅም። የምታወራው ባሌ መታኝ፣ ደበደበኝ፣ መጥፎ ብቻ ነገር እንጂ እንደው ደህና ነገር ሚስጥር የሚባል እንኳን አውርታ ስለማታውቅ፣ ባዩሽ ግን በጣም ደግሞም እድለኛ ናት። ነገር ነገር ሲሆን እዛ ቤትም አጠፋም። አይገርምም? ታዲያ ለዚህ ሁሉ ምክንያት የሆነችው ወይዘሮ ሜላት ራሷን ቆም ብላ አለማሰቧና የቤተሰቦቿን ችግር አውጥታ ለልጅ ማብቃቷ ሀና ልጇን እንድታጠም አድርጓታል። ሰላምም ክፍሏ ውስጥ ሆና ጎርደድ ጎርደድ እያለች ያ ፎቶ ማን ሊያጠፈው ይችላል እያለች በጣም እያሰበችና ተጨንቃ ነበረ። ምናሴም ይመጣና ሰላም ይላትና ይቀመጣል። ሰላምም እየተንጎራደደች ተወይ ምናሴ ትለዋለች። ምናሴ ምን ሆነሻል? እስኪ ተረጋጊና ተቀመጭ ይላታል። ተወኝ እንዴት እንደተቃጠልኩ ስትልና ትቀመጣለች። ምናሴም ሀና አንድ የተረተችለት ተረት ነበረ። ሀና ምን አለች መሰለች? ሰው ተጨንቆና ታሞ ሲታይ ውሃ ያረጋጋዋል ትላለች። ሂጄ ውሃ ላምጣልሽ እንዴ ይላታል። እስኪ ተወኝ ያንተ ቀልድ ደግሞ መቼም ማለቂያ የለውም ስላለች የምሬን እኮ ነው እያለ እየተጫወቱ እያለ ሰላምን ለማረጋጋት ሲል አባትየው አቶ መስፍን ይመጣና ልጆች አንድ ነገር ላስቸግራችሁ ብሎ ይጠይቃቸዋል። አባዬ ምንድን ነው ብለው እነሱም አፍጥጠው ሲጠይቁት እንግዲህ እኔና ሜላት እንግዲህ ለፍችም ተዳርገን ነበር። ቢሆንም ግን አሁን ላይ ሰላም ሆነናል። ሰላም ሆነን ብለን አመስግነን ሳንጨርስ ሌላ ጦርነት ነው።
እኔና እናታችሁ እንድናለያይ የማትፈልጉ ከሆነ ይህንን ነገር በቃ እርሱት፣ እንድትተውትም እፈልጋለሁ ይላቸዋል። አባዬ እናንተ ለመረበሽ ብለን እኮ አይደለም ይለዋል ምናሴ። አውቃለሁ ግን በቃ ሰላም ነስቶናል ሲለው በቃ እሺ አባዬ ሲል ሰላም ናስ አንቺስ ልጄ ብሎ ይጠይቃታል ማለት ነው። አባዬ ምናሴ መጀመሪያ ቀድሞ የሚያየው እሱ ነው። እኔማ ስንት ዓመት ሙሉ አቅፌ የኖርኩት አንድ ቀን እንኳን ሳላስተውለው ዛሬ ይሄ ነገር ተፈጠረ ብዬ ብቻዬን ምን ላደርግ እችላለሁ? እሱ ከተወውን የምተዋለሁ ትላለች። ከዛ በዚህም ደስ ብሎት አባትየው ልጆቼ በጣም ነው የማመሰግናችሁ ስለተረዳችሁኝ፣ እኔም ግን ቃል እገባላችኋለሁ ይህን ችግር ማን እንዳደረገው ከየትም ብዬ ከየትም አመጣዋለሁ፣ በዚህ እመኑ ብለው ሁላችሁም ደስ ብሏችኋል ማለት ነው። በስተመጨረሻም ባዩሽን አስጨርሶ ነበረ ጥያቄውን የጀመረ። ባዩሽ እየተንቀጠቀጠች ቆይ ዛሬ ከመቼ ጀምሮ ነው ተፈላጊ የሆንኩት? ተፈላጊ ስለሆንኩ ደስ ብሎኛል። ምን ነው አንቺ በእኔ መፈለግ ብርቅሽ ነው እንዴ? ይላታል በኩራት። እንዴ ታዲያስ ከስንት ጊዜ በኋላ መሰለህ ትለዋለች። ያ ማለት በልጅነታቸው በጣም ጓደኛሞች እንደነበሩና ትዳር ከያዙ በኋላ መስፍኔ ነገሩን ሲያየው የባዩሽን ሴራ ስላወቀ ተመልሳ ግን የሜላት ጓደኛ ስለሆነች ንቆ ስቷት ነበር። ዛሬ ግን በልጆቹ ስለመጣችበት ያንን ለመጠየቅ ነበር እሱ የፈለገው። እሷ ግን surprise ያለ መስሏትም ደስ ብሏትም ነበር። ይሄኔ እኮ ዝም ቢላት ኖሮ ብዙ ነገር ምትወሸክትም ይመስለኛል። በስተመጨረሻ ግን ስለ ፎቶ አንዳንድ ነገር ሲጠይቃት ዘራፍ አለች። በግልጽ እኔ ነሽ ያጠፋሽው ሌባይቱ አንቺ ነሽ ያልከኝ ስትለው እኔ አላልኩም፣ ግን ከዚህ ሁሉ ጀርባ ያለሽው አንቺ ከሆንሽ እመኝኝ ምንም አልለቅሽም ይላታል። ቆይ እንዴት እኔ እንደዚህ ልትል ቻልክ ጭራሽ ትለዋለች። ከዛም እኔ ልቤን አምነዋለሁ የነገሮች ሁሉ ጀርባ ጽንስ አንቺ ነሽ ይላታል በግልጽ። Wow! እዚህ ላይ የአባትነት ኃላፊነቱን እየተወጣ ይመስላል። ደግሞም በሳልና አስተዋይ ስለሆነ ነገሮችን አመዛዝኖ ነው የሚናገረው። ቃላቶቹ እንኳን ምድር ጠብ አይሉም እና መስፍኔ በርታ፣ እውነቱን አፋጠህ እስክታመጣ እኛም እንጠብቃለን። ውድ ተመልካቾቼ ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ እየሆናችሁ አበረታቱ ማለት ነው።